በጌታ በኢየሱስ ስም ሁላችሁንም ሰላም እላለሁ። እግዚአብሔር መልካም ነው። እስቲ የእግዚአብሔርን ቃል አብረን እናነባለን። ዛሬ የምናየው የእግዚአብሔር ቃል የመጽሐፋችን የመጨረሻ ክፍል ያለውን ዮሐንስ ራእይ ላይ ያለውን ነው። በጣም የሚገርመው ነገር ካመለክነው ጋር የሚገናኝ የእግዚአብሔር ሀሳብ ስላለው እስቲ አንድ ጊዜ ቆመን የዮሐንስ ራእይን ምዕራፍ 4 እና 5 ነው ዛሬ አብረን የምናየው። እግዚአብሔር በዚህ ቃል ደግሞ የሚናገረን ነገር ይኖራል። እሺ፣ በጌታ በኢየሱስ ስም አብረን እናነባለን። ከዚያም በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያሴድን የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙሪያው ነበረ። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም ላይ የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅ ድምፅ ነጎድጓድም ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። የፊተኛው እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረ። አራተኛው እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸው በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ፊት በተቀመጠው ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፍቃድህ ሆነዋል፣ ተፈጥረውማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ክብር ለጌታ ይሁን። እግዚአብሔር መልካም ነው። በዚህ ቃል ዙሪያ ነው የምናየው። ጌታ እንዲያስተምረን እንጸልያለን። እግዚአብሔር ሆይ ስለሰጠን ስለዚህ ጊዜ እናመሰግንሃለን። በመካከላችን በአምልኮ ስለነበርክ አመሰግንሃለሁ። እነዚህን በመሳሰሉ ድምጾች በመካከላችን ሆነህ እግዚአብሔር በዝማሬ ስለመጣ አመሰግንሃለሁ። በኢየሱስ ስም በዚህ ቃል ውስጥ ደግሞ አንተ ተናገረን። በኢየሱስ ስም ክብር ለጌታ ይሁን። ይሄን የዮሐንስን ራእይ ነው አብረን የምናየው። ዮሐንስ ወንጌልን፣ ዮሐንስ መልእክቶችን የጻፈልን ሐዋርያው ዮሐንስ አምስት መጽሐፎችን በመጽሐፍ ላይ ጽፏል። ይሄን መጽሐፍ በሚጽፍበት ጊዜ ሁሉ ሐዋርያት ከሱ ተለይተው ሄደዋል። በመጨረሻ በ100 ዓመቱ አካባቢ ነው ሞተ የሚባለውና ሁሉም ከሱ ጋር የተጠሩት በሞቱ ጊዜ በኤዚያ በነበረውን አገልግሎት እግዚአብሔር ኃላፊነት ሰጥቶት በታላቅ መከራ እያለ ነው ይሄን ራእይ ያየው። ምድር ላይ ታላቅ መከራ ነው፣ ግን እግዚአብሔር ምን አለው? የጌታ መልአክ ተገልጦለት ጌታን በምድር ላይ እንደሚያውቀው አልነበረም የተገለጠለት። ባየሁትም ጊዜ ይላል ዮሐንስ ራእይን 1:2ን ስታነቡ ባየሁትም ጊዜ እንደ ሞተ ሰው ሆኜ ወደቅኩኝ ይላል። ድሮ እንደሚያውቀው ድሮ አብሮ እንደሚያሳልፈው ኢየሱስ ሳይሆን አሁን የእግዚአብሔር ልጅ በተለየ መልኩ ተገልጦ በክብሩ እያለ ድሮ አብሮ እንደሚያሳልፉት አብሮ እንደሚያገለግሉት ሳይሆን በተለየ ክብር ነው ያየው። እዚህ ቦታ ላይ ከምድር በተለየ፣ ባለፈውም እናንተም ሄዳችሁ ተምራችኋል። ማንኛውም አገልግሎት ሲጀምር እግዚአብሔር ክብርን በማሳየት ነው የሚጀምረው። ሕዝቅኤልም ላይ ስታዩ እግዚአብሔርን ክብርን አሳይቶ ነው ወደ አገልግሎት ያስገባው። እዚህ ቦታ ግን ለየት ወዳለ ቦታ ሊወስደው ስለፈለገ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። አሁን ዛሬ የምናየው ይሄ ዮሐንስ ራእይ ምዕራፍ 4፣ ዮሐንስ ራእይ ምዕራፍ 4 የእግዚአብሔር ዙፋን ነው የሚባለው። ዮሐንስ ራእይ ደግሞ ምዕራፍ 5 የበጉ ዙፋን ነው የሚባለው። ስለዚህ ሁለት ዙፋኖች ነው የምናየው። እነዚህ ዙፋኖች ከኛ ጋር በምን ይገናኛሉ? ወደፊት የምንሄድበት፣ ወደፊት የምናመልክበት እነዚህ አራቱ እንስሶች እነማን ናቸው? እነዚህ 24ቱ ሽማግሌዎች እነማን ናቸው? እነዚህ በዙፋኑ ፊት አክሊል ደፍተው ያሉት፣ ነጭ ልብስ ለብሰው ያሉት እነማን ናቸው? እነዚህ እኛን የሚመለከት ነው። ይሄ ቦታ የመጽሐፍ ቅዱስ አስተማሪዎች የሚሉት ከታላቁ መከራ በፊት ቤተክርስቲያን በምትወሰድበት ጊዜ የሚያሳየውን vision ነው የሚሉት፣ ራእይ ነው ያሳየው። ይሄ ነገር ይመለከተናል እዛ ቦታ ስለምንሄድ ማለት ነው። ስለዚህ 24ቱ ሽማግሌዎች፣ አራቱ እንስሳት፣ እልፍና አእላፋት መላክ፣ ቅዱስ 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 እያሉ የሰራዊት ጌታ እግዚአብሔርን ያመልኩታል። ምዕራፍ 4 ላይ። ምዕራፍ 5 ላይ ደግሞ በኋላ መተን እናያለን፣ በጉ ይመለካል። ክብር ለእግዚአብሔር ይሁን። አንድ ቀን እሱ ፊት ቀርበን ይሄንን አሁን በመንፈስ የምናመልከውን እግዚአብሔር፣ ይሄ ሳታዩት ትወዱታላችሁ የተባለውን እግዚአብሔር ፊት ለፊት የምናይበት የአምልኮ መጽሐፍ ነው ዮሐንስ ራእይ ምዕራፍ 4 እና 5። ስለዚህ አራቱ እንስሶች እነማን ናቸው መፍታት አለብን። ስለዚህ ጠንከር ወዳሉት እግዚአብሔር ቃላቶች በመሄድ እነዚህ አራቱ እንስሶች እነማን ናቸው፣ 24ቱ ሽማግሌዎች እነማን ናቸው የሚለው እስቲ ሕዝቅኤል ምዕራፍ 1 ላይ ሄደን እናያለን አብረን። ሕዝቅኤል ምዕራፍ 1። ክብር ለእግዚአብሔር ይሁን። በ30ኛው ዓመት፣ ሁላችሁንም ቶሎ ለማውጣት እንዲያመቸን፣ በብሉይ ኪዳን 625 ላይ ያለ፣ ገጽ 625 ላይ በብሉይ ኪዳን፣ በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዞች በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ። ንጉሥ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን ሀገር በኮቦር ወንዝ ቡዝ ወደ ባለ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔር እጅ በዚያ በእኔ ላይ ሆነች። እኔም አየሁ፣ እነሆ ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርም እሳት መጣ። በዙሪያው ጸዳል ነበረ፣ በመካከሉም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸው እንደዚህ ነበረ፣ ሰውን ይመስሉ ነበር። ለእያንዳንዳቸው አራት ፊት፣ ለእያንዳንዳቸው አራት ክንፍ ነበሩት። እግሮቻቸው ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸው በታች በአራቱ ጎድናቸው እንደ ሰው እጅ፣ በየአራቱ ጎድናቸው እንደ ሰው እጅ ነበረ። በአራቱም እንደዚህ ያሉ ፊት ክንፍ ነበሯቸው ብሎ መጽሐፍ ቅዱስ ይናገራል። ይሄን እናንተ አራቱ እንስሶችን ለማጥናት፣ ምን እንደሆኑ ለማጥናት ሕዝቅኤል ምዕራፍ 1 እና ሕዝቅኤል ምዕራፍ 10 ላይ አለ። እነዚህ የእግዚአብሔር ዙፋን ቅድም ክሩቤልና ሱራፌል ብለን ስንዘምር ነበረ። አሁን እግዚአብሔር ምንድን ነው ዓላማው? ዘፍጥረት 3 ላይ በእግዚአብሔር ገነት የወጣውን ሰው ለመመለስ፣ አዳም ከዛ እንዳይወጣ እግዚአብሔር የሚብለጨለጭን የሚንበለበልን ሰይፍ በዛ አኑሮ አዳም ከገነት ወጥቷል። አሁን የእግዚአብሔር ዓላማ ይሄን የወጣውን ሰው ወደዛ ለመመለስ ነው የእግዚአብሔር ዓላማ። እና የሰው ልጅ ጌታ ኢየሱስ ምን አለ? የጠፋውን ሊፈልግ መጥቷል። ወደዚህ ወደ ዮሐንስ ራእይና 5 ወዳሉ ወደ እግዚአብሔር ክብሮች እንድንመለስ፣ ክብር ለእግዚአብሔር ይሁን። እግዚአብሔር በሰማያዊ ስፍራ፣ ኤፌሶን ላይም ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮናል። የእግዚአብሔር የልቡ ሐሳብ እኛን ወደዚህ ወደ እግዚአብሔር ዙፋን፣ መላእክት ወደሚያመልኩበት፣ አራቱ እንስሶች ወደሚያመልኩበት፣ እነዚህ እንስሶች የሰው ፊት ነበራቸው፣ የንስር ፊት ነበራቸው፣ የአንበሳ ፊት ነበራቸው፣ የፍጥረትን አገዛዝ የሚወክሉ ናቸው ብለው የመጽሐፍ ቅዱስ አስተማሪዎች ያስተምራሉ። ስለዚህ እነዚህ በእግዚአብሔር ዙፋን ፊት ሆነው እግዚአብሔርን ያመልካሉ። 24ቱ ሽማግሌዎች ደግሞ፣ ክብር ለእግዚአብሔር ይሁን፣ በብሉይ ኪዳን እስራኤልን የወከሉት 12ቱ የእስራኤል ነገዶች፣ በብሉይ ኪዳን፣ በአዲስ ኪዳን ደግሞ ቤተ ክርስቲያንን የወከሉ ናቸው። እኛም እንዳለንበት እያሰብን ይሄ በሰማይ በተዋቀረው 24ቱ ሽማግሌዎች በሚለው ላይ ወደ ራእይ ምዕራፍ 4 ላይ እንመለሳለን። በዝርዝር ቃል በቃል ስለምናየው ማለት ነው። በዙፋኖቹም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር ይላል። እና እግዚአብሔር ኤፌሶን ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። አሜን። ምን አድርጎናል? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮን ከክርስቶስ ጋር በሰማያዊ ስፍራ በቀኙ እንድንቀመጥ አድርጎናል። ይሄን መንፈሳዊ በረከት እንድናይ ነው። ስፍራችንን እግዚአብሔር ክርስቶስን በመስጠት በልጁ ስራ እኛን ወዴት አቅርቦናል? ወደ እግዚአብሔር። ባለፈውም ስንዘምር ነበር። እግዚአብሔር ያላደረገልን ነገር የለም። ልጁን ሰጥቶ፣ አንድ ልጁን ሰጥቶ ብዙ ልጆችን ወደ ክብር ሊያመጣ ይላል ዕብራውያን ላይ። የእግዚአብሔር የልቡ ሐሳብ አንድ ልጁን ዘርቶ ብዙ ልጆችን ወደ ክብር የማምጣት ነው። አሁን ክብር ውስጥ አይደለም ያለነው፣ ወደ ዋናው ክብር እንድንገባ ነው። የእግዚአብሔር ልጆች ፍጥረት ሁሉ ይላል አይደል? ሮሜ ላይ የእግዚአብሔር ክብር፣ የእግዚአብሔር ልጆችን ምን ክብር ይጠባበቃል ይላል። ስለዚህ የእግዚአብሔር የልቡ ሐሳብ ወደዚህ ዙፋን ፊት ለፊት እያየን እግዚአብሔርን ወደምናመልክበት፣ እነዚህ 24 አራቱ እንስሶች ወዳሉበት፣ ክሩቤል ሱራፌል ወዳሉበት፣ የመጽሐፍ ቅዱስ ትርጉም ላይ ስለ እነዚህ የተጻፈው ላይ ክሩቤል እነዚህ የእግዚአብሔርን ትእዛዛት የመፈጸም ኃላፊነት ያለባቸው ኃያላን መላእክት የእግዚአብሔር አብ የቅድስና ጠባቂዎች ናቸው ይላል። አዲሱ መደበኛ ትርጉም ላይ ስለ አራቱ እንስሶች ማለት ስለ እንስሳ አይደለም እየተናገረ ያለው። አሁን መጽሐፍ ቅዱስን ብሉይ ራእይን ስናጠና ስለ በግ ስል ስለ በግ እያወራ አይደለም። የታረደው በግ ይላል አይደል? ከዛ ደግሞ የይሁዳ አንበሳ ይላል። በእነዚህ የተመሰሉትን ለመናገር ፈልጎ ነው አራቱ እንስሶች ያለው። ስለዚህ የምናመልክበት ቦታ እዚህ መተን ስናመልክ choir ኦችን ብቻ እያየን ሳይሆን ሰማያዊ choir የሚባል አለ። ክብር ለእግዚአብሔር ይሁን። አዲስ ቅኔ የሚባል አለ የምንዘምረው፣ የበጉ ዝማሬ የሚባለው ስንሄድ እዛ የምንዘምረው ማለት ነው። ስለዚህ የእግዚአብሔር የልቡ ሀሳብ እኛን ወደ እግዚአብሔር ለማቅረብ አንድ ልጁን ሰጥቶ ብዙ ልጆችን ወደ ክብር የማምጣት ነው። ስለዚህ የምንቀኘው ቅኔ አለን። እዚህ ላይ እግዚአብሔር አብ ሲመለክ እናያለን። ፍጥረት ሁሉ አላፋት መላእክት ሲያመልኩት እናያለን። ምዕራፍ 5 ላይ ደግሞ ስለ በጉ ሲዘመር እናያለን። ለምን? ታርደሃልና። ክብር ለእግዚአብሔር ይሁን። ከነገድም ከወገንም ከቋንቋም ከሕዝብም በደምህ ምን ብለሃል? ዋጅተሃልና። ኤፌሶን 1 ላይ ተዋጅተናል። በምን? በደሙ። ምን ብለህ ታትመናል። ወደዛ ቦታ እንድንቀርብ እያንዳንዳችን ላይ ቅዱሳን መላእክትም የጥፋት መላእክትም የሚያዩት ማህተም በእኛ ውስጥ አለ። ስለዚህ እግዚአብሔር እኛን ወደ ክብር ለማምጣት፣ ወደ አምልኮ ለመክተት ልጁን ሰጥቶ ይሄ ክብር እንደሚጠብቀን እያወቅን መነጠቅ እንደሚመጣ፣ ወደዚህ ዙፋን እንደምንቀርብ፣ ከነዚህ ሰማያዊ አካላት ጋር ሆነን እግዚአብሔርን እንደምናመልክ የሚናገርበት የመጽሐፍ ቅዱስ ክፍል ነው። አሁንም ምዕራፍ 5ን ደግሞ እናያለን። ምዕራፍ 5 ላይ በዙፋኑ ላይ የተቀመጠው በቀኝ እጁ ላይ በውስጥም በኋላም የተጻፈበት በሰባት ማህተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ ሰማሁ። በሰማይም ቢሆን በምድርም ላይ ከምድርም በታች ቢሆን መጽሐፉን ሊዘረጋ ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎች አንዱ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ ድል ነስቷል አለኝ ይላል። ክብር ለእግዚአብሔር ይሁን። መጽሐፉንም ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የተገባው ጌታ። ለምንድን ነው ጌታ የተገባው? ታርደሃልና በደምህም፣ ሃሌሉያ። ለምን? የታረደ ጌታ ነው ያለን። ደሙን ያፈስ እግዚአብሔር ለሌሎች መላእክቶች ይሄንን ስፍራ ያልሰጠበት ምክንያት ለምንድን ነው? ፊልጵስዩስ መጽሐፍ 2 ላይ ራሱን አዋርዶ ይላል። ራሱን አዋርዶ የሰውን የባሪያን መልክ መስሎ በሰው ምሳሌ ተገኝቶ ራሱን ዝቅ ስላደረገ አሁን የተገባው ጌታ ነው። በሰማይ ላይ ደሙን ያፈሰሰ መጽሐፉንም ይፈታ ዘንድ እንቆቅልሾችንም ይፈታ ዘንድ። ስለዚህ ዛሬ የምናለቅስበት ነገር ቢኖር እግዚአብሔር መንፈስ የሚለን እንዳናለቅስ ነው። የሚያስለቅስ ነገር ቢኖር ዮሐንስ ካየው ነገር የተነሳ መጽሐፉንም ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ ስላልተገኘ እጅግ አለቀስኩ ይላል። የሚያስለቅስ ነገር ነበር። ያ እግዚአብሔር በዘመን ፍጻሜ ያለውን ነገር በክርስቶስ ለመጠቅለል ለማሳየት ፈልጎ መጽሐፉን መውሰድ ከአብ እጅ መጽሐፉን መውሰድ የሚገባ ወልድ ብቻ ነበር። ስለዚህ የሚያስለቅሱ ነገሮችን እግዚአብሔር ምንድን ነው እንባን ሁሉ ከዓይኖቻቸው ምን ያደርጋል ይላል? ይታበሳል። እግዚአብሔር ዙፋን ፊት እንባ የለም። እንባ የሚታበስበት ዙፋን ነው። ለዚህ ነው በብሉይ ኪዳን የነበሩ የእግዚአብሔር ሰዎች በአዲስ ኪዳን የነበረውን እያጠኑ እየመረመሩ ያንን ነገር ለማግኘት ይተጉ እንደነበረ እኛም የምንሄድበትን ዙፋን የምናመልክበትን እግዚአብሔር ከማን ጋር እግዚአብሔር እንደምናመልክ፣ እነዚህ እንስሶች ምን አይነት እንደሆኑ፣ እነዚህ 24ቱ ሽማግሌዎች አክሊል በራሳቸው ላይ የደፉት አዲስ ኪዳንንም ብሉይ ኪዳንንም ወክለው ያሉት፣ ክብር ለእግዚአብሔር፣ መገኛችን መጽሐፍ ላይ ነፍሴ ሳላውቀው በከበረው ሰረገላ ላይ ምን አደረገችኝ? አስቀመጠችኝ ይላል። ይሄ መቀመጥ የሚለው ነገር በመንፈስ በእግዚአብሔር ቀኝ መቀመጣችን መታተማችን እውነት ነው። ክብር ለእግዚአብሔር ይሁን። ከዛ በሚገለጥበት ክርስቶስ በሚገለጥበት ጊዜ እኛ ደግሞ ከእሱ ጋር ምን እንሆናለን ይላል መጽሐፍ ሲናገር፣ ከእሱ ጋር አብረን እንገለጣለን። ስለዚህ በላይ ያለውን እሹ እንጂ በምድር ያለውን አይደለም። ስለዚህ ከመጀመሪያ ትምህርቶች በመውጣት ወደ እግዚአብሔር ዙፋን በመቅረብ እግዚአብሔር ፊት የምንቀርብበትን ዋጋ የምንቀበልበትን ነገር እንድንሰራ እግዚአብሔር ይፈልጋል። ስለዚህ ለእኛ የታየው ክብር እጅግ ትልቅ ነው። እግዚአብሔር አንድ ልጁን በመስጠት ብዙ ልጆችን ወደ ክብር የማምጣት ሀሳብ አለው።
ፍጥረት ሁሉ ምንን ይጠባበቃል? አሁን የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። ለዚህ ደግሞ ማስረጃ እንዲሆን ብሎ እግዚአብሔር በመንፈሱ እኛ ምን ብሎናል? አትሞናል። ማተም አለብን። ራእይ ላይ ስታዩ እስቲ ከዛም በኋላ ምዕራፍ 7 ቁጥር 9 ላይ አብረን እናያለን። አለፍ አለፍ እያልን የራእይ መጽሐፍን እንድናይ ነው። ከዛም በኋላ አየው 7:9 ላይ አንድ እንኳን ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊዎችን በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ ይላል። ከዚህም በኋላ አንድ እንኳን ሊቆጥራቸው የማይችል ከሕዝብም ከነገድም ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ማለት የብጽህና ምልክት ነው፣ የመዳን ምልክት ነው። እና የእግዚአብሔር የልቡ ሐሳብ ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ያሉትን እግዚአብሔር ሊዋጅ ይፈልጋል። አንዴ ግርምሽ ታስታውስ እንደሆነ በሰማይ አምልኮ ስላለ በምድር ምን አለ? አምልኮ አለ። በሰማይ መቅደስ ስላለ በምድር ምን አለ? መቅደስ አለ። በሰማይ ዙፋን ብቻ ነው ያለው። በሰማይ ደግሞ ነገድ፣ ወገን፣ ቋንቋ ስላለ በምድር ምን አለ? ነገድ፣ ወገን፣ ቋንቋ አለ። ስለዚህ ይችኛዋ መቅደስ የሰማይቷ ምሳሌ ነች። በሰማይ አሁን በዚህ ሰዓት እኛ እግዚአብሔርን እያመለክን እያለ እኔ ይገርመኝ ነበር ገኒ ስታስመልከን ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ምን ብላለች? ተሞልታለች እያሉ አላፋት መላእክት ያመልካሉ። አትናፍቁም ይሄን ቦታ? ይሄን ቦታ አራቱ እንስሶች ቅዱስ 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 እያሉ 24ቱ ሽማግሌዎች፣ እነዚህ የብሉይ ኪዳንን የወከሉት የ12ቱ የእስራኤል ሽማግሌዎች ብሉይ ኪዳንን ወክለው ያሉ፣ 12ቱ ደግሞ ሐዋርያት አዲስ ኪዳንን ወክለው ያሉት አክሊላቸውን አውልቀው በበጉ ፊት በእግዚአብሔር ፊት ቅዱስ ቅዱስ እያሉ ይዘምራሉ ይላል። ይሄ ቦታ ነው መናፈቅ ያለብን። አገራችን በየት ነው ይላል? በሰማይ ነው። አገር በምድር እንዳለ በሰማይ ደግሞ ምን አለ? አገር አለ። ትመጣ ያላትን ከተማ እንጠብቃለን። በዚህ የምትኖር ከተማ ምን የለንም የለችንም ይላል። እስቲ ይህችን ሀገር እናያት ዕብራውያን 12 ላይ። ሃሌሉያ። የደረስንበትን ቦታ ነው የምናየው ዛሬ። አይዟችሁ ይመጣል። አሁን መንፈስ ይመጣል። አሜን። መንፈስ ይመጣል። የደረስንበት ቦታ አለ። ይሄንን በመንፈስ ካላየነው ይሄን በመንፈስ እቺን ሀገር ሰማያቷን ሀገር እንድናፍቅ የሚያደርገንን ቦታ ደግሞ ዕብራውያን 12 ላይ እናያለን። የደረስንበትን ቦታ እናያለን። ዕብራውያን 12 ላይ ቁጥር 18 ሊዳሰስ ወደሚችል ወደሚቃጠልም ወደ ጭጋግም ወደ ጨለማም ወደ አውሎ ንፋስም ወደ መለከትም ድምፅም ወደ ቃሎችም ነገር አልደረሳችሁምና ያ ነገር የሰሙት ሌላ ነገር እንዳይጨምርባቸው ለመኑ። እንስሳ እንኳን ተራራውን ተወግሮ ይሙት የምትለውን ትእዛዝ ሰሙ። እነሱም ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ይሄን ቃል ነው የፈለግኩት። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማይቱ ኢየሩሳሌም በደስታ ወደ ተሰበሰቡ አላፋት መላእክት በሰማይ ወደ ተጻፉ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ምን ብላችኋል? ደርሳችኋል። የደረስንበት ተራራ አለ፣ ወደ ጽዮን ተራራ። ክብር ለእግዚአብሔር ይሁን። ወደ ሕያው እግዚአብሔር ምን ከተማ፣ በከተማ በምድር እንዳለ በሰማይ ከተማ አለ ወገኖች፣ የሚታይ የሚገለጥ የሚነካ ከተማ እግዚአብሔር አለ። እነሱ ዓለም አልተገባቸውም ብሎ እግዚአብሔር ግን ምን አዘጋጅቶላቸዋል ይላል? ከተማን አዘጋጅቶላቸዋል ይላል መጽሐፍ ሲናገር። ስለዚህ ነው በሰማይ ያለውን ነገር እንድንሻ እግዚአብሔር ይፈልጋል። እግዚአብሔር ናፍቆታችን ክርስቶስ እንዲሆን፣ በጉ እንዲሆን፣ ይሄ ዙፋን እንዲሆን፣ በዙፋኑ ፊት እግዚአብሔር በምድር ላይ በምናመልከው ጊዜ ከነዚህ አራት እንስሶች ጋር ተደምረን፣ እነዚህ አራት እንስሶች ኃያላን የእግዚአብሔር መላእክት ወይም ደግሞ ኪሩቤል ወይም ሱራፌል የሚባሉ ናቸው። ከገብርኤልና ከሚካኤል ብዙ ጊዜ የእግዚአብሔር መላእክት የተገለጹ አሉ በስም። እነዚህ ግን ኪሩቤልና ሱራፌል የሚባሉ ትዝ ይላችኋል። አዳም ከገነት ሲወጣ እንዳይገባ፣ ሁለተኛ ወደዛ እንዳይገባ የምትገለባበጥን ኪሩቤል እግዚአብሔር በዛ ኖረ ይላል። አሁን ጌታ ኢየሱስ መጥቶ ወደዛ ስፍራ እግዚአብሔር ወደሚመለክበት ወደ ሕያው እግዚአብሔር ከተማ፣ ወዴት ተራራ? ወደ ጽዮን ተራራ፣ የሁሉ ዳኛ ወደሚሆን ወዴት? ወደ እግዚአብሔር፣ ከአቤል ደም ይልቅ ወደሚናገር ወደ ኢየሱስ ክርስቶስ ደም። ደሙ ስለኛ ይናገራል።
ደሙ ነጽተዋል ይላል። እዛ ሲቀርብ ባዶን አይደለም የቀረበው። ዕብራውያን 7 ላይ ይናገራል። ስለኛ ይታይ ዘንድ አሁን በማን ፊት አለ ይላል? በአብ ፊት አለ። ስለኛ የሚታይ ጌታ አለ። ወገኖች፣ ስታመልኩ እግዚአብሔርን ከአራቱ እንስሶች ጋር፣ ከአራቱ ሽማግሌዎች ጋር፣ ከሰማይ መላእክት ጋር ሆነን ነው እያመለክን ያለነው። እግዚአብሔር ይህን ነው እየተቀበለ ያለው። በመንፈስ ስናመልክ በጌታ ቀን በምን ነበርኩ ይላል? በመንፈስ። በመንፈስ መሆን ማለት እግዚአብሔር አይኖቻችን በእግዚአብሔር ቃል አብርቶልን የቀረብንበት ዙፋን እግዚአብሔር ያለበት ዙፋን ነው። የሁሉ ዳኛ የሚሆን እግዚአብሔር ነው። ስለ አንቺ ጠበቃ የሆነ እግዚአብሔር ነው። ስለ አንቺ የሚሟገት ነው። ደም ይዞ ነው የገባው። እግዚአብሔር እኛን ሲያየን በማን ነው የሚያየን? በክርስቶስ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ ይባረክ። የባረከን ይባረክ። በማን ነው የባረከን? በክርስቶስ። ብቻችንን አያየንም። ብቻችንን ምንም አይደለንም። ግን አሁን በልጁ በደም፣ ሃሌሉያ። እግዚአብሔር እኛን ሲያይ ብድግ ብሎ ልክ ጌታ ኢየሱስ እስጢፋኖስ እንደተቀበለው ክርስቶስ ሲመጣ ብድግ ብሎ የተቀበለው። ይሄ ሊቀ ካህን የተባረከ ነው። ይሄ ሊቀ ካህን ደሙን ይዞ የገባ ነው። ስለኛ ይታይ ዘንድ እንዲህ ያለ ሊቀ ካህን ይገባናል ይላል። ስለዚህ በሰማይ ሆኖ ስለኛ ምን ይላል ይላል? ይማልዳል ይላል። ይታያል ይላል። ብቻችን አይደለሽም፣ ብቻችንን አይደለንም። የሚታይ አምላክ አለ። የቀረብንበት ደግሞ ተራራ አለ። ያኔ ወደ ሲና ተራራ ሲቀርቡ ተራራውን የነካ ሁሉ ተወግሮ ይሙት ይላል። ስለዚህ እኛ አሁን የምናገለግልበት ተራራ ከጽዮን ተራራ የሆነ መልእክት ይዘን ነው የምንቀርበው እንጂ ከሲና ተራራ የሆነ አትብላ፣ አትቅመስ፣ አታመንዝር ከሚለው ከሲና ተራራ አይደለም። የጽዮን ተራራ ግን እግዚአብሔር ሁሉን አድርጎልናል። በማን? በክርስቶስ። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። የት ተቀምጧል? በሰማያዊ ስፍራ። አምልኮ የት ነው? በምድር አምልኮ እንዳለ ሁሉ በሰማይ አምልኮ አለ። በምድር መቅደስ እንዳለ ሁሉ በሰማይ መቅደስ አለ። በሰማይ መዝገብ እንዳለ ሁሉ በዚህም ደግሞ መዝገብ አለ ብለን ስንማር ነበር። ስለዚህ ይሄ የሰማዩ ነገር ምሳሌ ነው። ዮሐንስ ይህን ራእይ ያየው መቼ ነው? በፍጥሞ ደሴት ታላቅ መከራ የተቀበለ፣ ቤተክርስቲያን በታላቅ ችግር ውስጥ እያሳለፈች እያለ የሚያጽናና ነገር እግዚአብሔር ባየሁትም ጊዜ እንደ ሞተ ሰው ሆኜ ወደቅኩኛል። ይሄ ክብር በእኛ ላይ ይገለጥ። በምንጸልይበት ስፍራ፣ በምናመልክበት ስፍራ ክርስቶስን በምናውቀው፣ አንዳንድ ቤተክርስቲያን ክርስቶስ በእናቱ እቅፍ ላይ ነው ያለው፣ ሕፃን የሆነ ክርስቶስ። አንዳንድ ቤተክርስቲያን ላይ ደግሞ ክርስቶስ በመስቀል ላይ ነው ያለው፣ የተንጠለጠለ ክርስቶስ። እዚህ ጋር ግን ፊቱ እንደ ፀሐይ የሚያበራ፣ እግሮቹ እንደ እሳት ነበልባል የሆኑ፣ ሃሌሉያ! ይሄ ክብር ይገለጥልን። ባየሁት እንደ ሞተ ሰው የሚያደርግ። ሕዝቅኤልም ክብር ባየ ጊዜ ምን አለ? እግዚአብሔር ታላላቅ አገልጋዮችን ሲጠራ በ faint አውጥቶ ነው የሚጠራው። የብሉይ ኪዳኑም ሳኦል የአዲስ ኪዳኑም ሳኦል ወደ እግዚአብሔር ክብር ሲገቡ faint አውጥተው ነው። እዚህ ጋም ደግሞ ይሄ የኢየሱስ የቅርብ ወዳጅ የነበረው ዮሐንስ ድሮ እንደሚያውቀው አይደለም። ባየሁት ጊዜ እንደ ሞተ ሰው። ወገኖቼ፣ አይተነው ልንቆም አንችልም። አምልኳችን የሚለያየው ለዚህ ነው። የእግዚአብሔርን ክብር ያዩ ሰዎች ጉባኤ ላይ የሚሆኑት ነገር አላቸው። አምልኮን የሚመዝን ማን ነው? እግዚአብሔር። እንደተገለጠልን መጠን ነው እግዚአብሔርን የምናመልከው። ክብር አለ ወገኖቼ፣ ጌታ መጥቶ ራሱን የሚገልጥበት። ግን እዛ ጋር የደማ የቆሰለ ኢሳይያስ 53 ላይ ያለ ክርስቶስ ሳይሆን፣ ሃሌሉያ፣ ራእይ ላይ ያለው እግሮቹ እንደ እሳት፣ አይኖቹ እንደ እሳት ነበልባል የሆኑ፣ በሰባቱ መቅረዞች መካከል የሚመላለሰው ይላል። በድካማችን መካከል ክርስቶስ ምን ይላል? ይመላለሳል። በሰባቱ መቅረዞች መካከል የሚመላለሰው፣ ምንም እንኳን ኃያል ቢሆን ደካሞች ጋር የሚመጣ፣ በደካሞች የማይፈርድ፣ እኔስ አልፈርድብሽም የሚል፣ ክብር ለእግዚአብሔር ይሁን። እግዚአብሔር ምን ይላል? ዛሬም እኔም ምን አለ? አልፈርድብሽም የሚል። ለምን? ዋጋ ከፍሏል። በድካማችን የማይፈርድ ጌታ አለ። እሱ ምሕረት እንድንቀበል ወደ ጸጋው ዙፋን እንቅረብ ይልና በድካማችን የማይራራልን ሊቀ ካህን የለንም ይላል። የሚራራ ሊቀ ካህን በአብ ፊት አለ። እግዚአብሔር አሁን እኛ ላይ እንዳይፈርድ የሚያደርገው የፈሰሰው ደም ነው። የፈሰሰው ደም፣ የተሰራው የመስቀሉ ስራ። ስለዚህ እኛ አሁን የአዲስ ኪዳን አገልጋዮች ከጽዮን ተራራ የሆነ መልእክት ይዘን ነው መምጣት ያለብን፣ ህዝቡን የሚያነሳ። ሃሌሉያ አሜን። እነ ሙሴ ምን ነበር? ሲና ተራራ ላይ ነበር። ህጉ ምንድን ነው የሚለው? አትግደል፣ አታመንዝር፣ አትስረቅ የሚል መልእክት ነበር። ከጽዮን ተራራ ግን የሚመጣው መልእክት እግዚአብሔር ነገሮችን ሁሉ በክርስቶስ እንደሰራልን፣ መንፈሱ ውስጣችን እንዳለ፣ የሚረዳ መንፈስ አለ፣ የሚያስችል መንፈስ አለ። ምንም እንኳን እግዚአብሔር በተለያየ ነገር ቢገስጸንም ግን መንፈስ ቅዱስ በእኛ ውስጥ ሆኖ በድካማችን ሊራራልን፣ ሊያግዘን የሚችል ሊቀ ካህን አለን። ስለዚህ ወደዚህ ዙፋን እየቀረብን ስናመልክ እግዚአብሔርን በዚህ መንፈስ እግዚአብሔር እንድናመልከው እግዚአብሔር ይፈልጋል። ወደ ክብር መጥተናል። አንድ ልጁን ሰጥቶ ብዙ ልጆችን ወደ ክብር ሊያመጣ ይላል። ስለዚህ የቀረብንበት ተራራ የጽዮን ተራራ ነው። የሕያው እግዚአብሔር ከተማ ነው። ከተማ በዚህ ምድር ላይ አልተገባቸውም ነበር። እግዚአብሔር ግን ምን አዘጋጅቶላቸዋል? ከተማ። እኔ አንድ ነገር እያሰብኩ ነበርና ከ24ቱ እንስሳትና ከ24ቱ ሽማግሌዎች እግዚአብሔርን ስለማምለክ ምን እንማራለን? እግዚአብሔርን ስለማምለክ ምን ያህል ውስጣችን ሰማይን ይናፍቃል። እግዚአብሔር የሚለን በምድር ያለውን አትሹ፣ በሰማይ ያለውን እሹ። ሰው በሰማይ ያለውን ነገር ለመሻት ሰማይ ያለውን ነገር ማወቅ አለበት። ለዚህ ነው እግዚአብሔር አይኖቻችንን ሊያበራ የሚገባው። ባየሁትም ጊዜ ይላል። በተለይ 4 ላይ እናንብብ እስቲ፣ ራእይ 4 ላይ። 4:6 ላይ በዙፋኑም በአራቱም እንስሶች መካከል በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁት። ሰባት ቀንዶችና ሰባት ዓይኖች ነበሩት። እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠው ከዛ ከቀኝ እጁ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገና፣ የቅዱሳን ጸሎት የሆነ ዕጣን የሞላበት ወርቅ ያዙ። መጽሐፉን ትወስድ ዘንድ ማተሞቹን ትፈታ ዘንድ ይገባሃል አሉ ይላል። እና ታርደሃል። ለምንድን ነው የሚገባ? ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህን የሆኑ ዘንድ አደረግካቸው። በምድር ላይ ይነግሳሉ፣ አዲስ ስም እያሉ አዲስ ቅኔ ይዘምራሉ ይላል። ስለዚህ በሰማይ አዲስ ቅኔ አለ፣ አዲስ ዝማሬ አለ። ለምን? የታረደ ጌታ ስላለ። ምንም እንኳን በተለያየ ነገር ውስጥ ብናሳልፍ እግዚአብሔር የእኛን ማህተም የሚፈታ ጌታ ነው። ለጥያቄዎቻችን ሁሉ ምን አለ? እዚህ ጋር መልስ አለ። እዚህ ጋር ጥያቄ የሚባል ነገር ሁሉ የሚወገድበት፣ እሱም ፊት ለፊት የምናይበት፣ እሱም እኛን ፊት ለፊት የሚያይበት ክብር ያለበት ቦታ ነው። ስለዚህ ደም ፈሶልናል። የታረደ ጌታ አለን። ስለዚህ ለቤተ ክርስቲያን እግዚአብሔር የሚናገረው ከነገድ ሁሉ በመጨረሻው ዘመን ላይ ከወገን ሁሉ ከቋንቋ ሁሉ የሆነ ስራ እንድንሰራ፣ የወጣ ነገር እንድንሰራ እግዚአብሔር ወደዚህ ሙላት ነጭ ልብስ የለበሱ ይላል። ሊቆጠሩ እንኳን የማይችሉትን አየሁኝ፣ የዘንባባ ዝንጣፊ ይዘው ነጭ ልብስ ለብሰው ይላል። ስለዚህ የእግዚአብሔር የልቡ ሐሳብ ቤተክርስቲያን ከነገድ ሁሉ፣ ከወገን ሁሉ፣ ከቋንቋ ሁሉ የሆነ ትውልድን እግዚአብሔር መታደግ ይፈልጋል በእኛ አልፎ። የእግዚአብሔር የልቡ ሐሳብ ብዙዎች ወደ እግዚአብሔር መንግስት እንዲመጡ ነው። ወደዚህ ዙፋን ማንም እንዲጎድል፣ በበጉ ፊት ደግሞ የማይቆሙ አሉ። በበጉ ፊት የሚቆሙ አሉ። ከታላቁ ቁጣ የተነሳ ይላል ከበጉና ከዙፋኑ ስር አርቁን ብሎ ደግሞ ተራሮችን ውደቁብን ያሉ ደግሞ አሉ። ስለዚህ ወደዚህ ዙፋን እንድንቀርብ ያደረገን እግዚአብሔር ስሙ የተባረከ። ከዚህ በላይ እግዚአብሔር ለእኛ ምን ያድርግ? አንድ ቀን እግዚአብሔር መጥቶ ይባርከናል ብላችሁ እንዳትጠብቁ። እግዚአብሔር በሰማያዊ ስፍራ በክርስቶስ ባርኮናል። የባረከን ነው እንጂ የሚለው ይባርከናል አይደለም። ስለዚህ በረከቶቻችን እየቆጠርን ታትሜያለሁ፣ ስሜ በሰማያዊ ስፍራ ተጽፏል። በምድር መዝገብ እንዳለ በሰማይ ምን አለ? መዝገብ አለ። ስለ አንድ ቤተክርስቲያን በተጻፈ ቦታ ላይ ስሙን ከሕይወት መጽሐፍ ላይ አልደመስስም ይላል። ስለዚህ በሰማይ ምን አለ ማለት ነው? የሕይወት መጽሐፍ አለ፣ ስም ያለበት። ስማችሁ በሰማይ ይታወቃል። እኔ ስለ ሰማይ እያወራሁ ነው አሁን። በሰማይ ያለውን ስርዓት፣ በምድር መዝገብ እንዳለ በሰማይ መዝገብ አለ። በሰርዴስ ልብሳቸውን ያላረከሱ ጥቂት ሰዎች አሉ ይላል። ከኔ ጋር ነጭ ልብስ ለብሰው ይሄዳሉ። በቃ እስከ መጨረሻ የጸና ስሙን ከሱ አልደመስስም ይላል። ስለዚህ በሰማይ መዝገብ አለ። ስሞቻችሁ በሕይወት መጽሐፍ ላይ ተጽፈዋል። በበጉ ደም ታትማችኋል። ልጁ ስለ እናንተ ይታያል። አሁን ልጁ እየታየ ነው አሁን ያለው መዝገብ አለ። በመጨረሻ ዘመን ላይ የሚከፈት መዝገብ፣ ጻድቃንም በመጽሐፍ ተጽፎ እንደ ተጻፉ መጠን ተከፈላቸው ይላል። ክፍያ አለ በሰማይ። እግዚአብሔርን በድካም ብታገለግሉ፣ ሐዋርያት በጣም ይገርመኛል። በታላቅ መስዋዕት ነው የሞቱት። በሰማይ ግን ምን አድርገዋል ፓስተር? አክሊል አድርገዋል። በምድር ላይ ብዙ መከራ፣ ዮሐንስ ይህን ራእይ በሚመለከትበት ጊዜ በዘይት ውስጥ አድርገውት ከዛ ተርፎ ነው ራእይ ያየው። እነዚህ ግን 12ቱ ሐዋርያት በሰማይ ምን አድርገዋል? በሰማይ ምን አለ? አክሊል አለ፣ ዋጋ አለ። ዋጋችን በምድር አይደለም፣ በሰማይ የሚከፈል ዋጋ አለ። በበጉ ፊት ሆኖ የማምለክ አክሊልን እነዚህ 12ቱን ጌታ ምን አለ?
በ12ቱ የእስራኤል ዙፋኖች ላይ ተቀምጣችሁ ምን ትላላችሁ? ትፈርዳላችሁ። እድሜያችን 70ና 80 አይደለም። እኔ በመጽሐፍ ቅዱስ calculate ሳደርገው ጌታ ጠብቆን የምንነጠቅ ከሆነ በመነጠቅ ጊዜ 7 ዓመት ይጨምራል። የማይበሰብስ አካል ለብሰን ማለት ነው። እኔ ባለፈው ስለ ትንሣኤ ከተወሰኑ ወገኖች ጋር ስንነጋገር ትንሣኤው የኔ ትንሣኤ ነው። ትንሣኤን ሳከብር ክርስቶስ ከሙታን ተነስቶ የለበሰውን አካል ለብሰን አይደለም የምንነሳው። እዚህ ቦታ ስንቀርብ ይሄ ዮሐንስ ራእይ 4ና 5 ላይ ስጋና ደም የእግዚአብሔርን መንግስት ምን አይልም አይወርስ፣ ስጋና ደም አይገባም። ይሄ የሚበሰብሰው የማይበሰብሰውን ለብሶ ነው እዛ ቦታ የሚቀርበው። ስለዚህ 7 ዓመት ጨምሩበት። ከ7 ዓመት በኋላ ደግሞ ስንት ዓመት ለመንገስ ክርስቶስ ይመጣል? ለ1000 ዓመት ይመጣል። ይኸውላችሁ 1000 ዓመት ከሱ ጋር ሆነው ምን ይላሉ? ይገዛሉ። እንደዚህ ማናስብ ከሆነ ለ70ና ለ80 ዓመት ብቻ ክርስቶስን የምንከተል ከሆነ ከማንም ያነስን ምኖች ነን? ምስኪኖች ነን ይላል። ስለዚህ በእግዚአብሔር በሚያየው አይን ነገሮችን ማየት፣ መነጠቅ እንዳለ ከመነጠቅ በኋላ ደግሞ ክርስቶስ መጥቶ በኢየሩሳሌም ሲገዛ፣ ይሄ የራእይ መጽሐፍ የሚያስተምረው ስለ መጨረሻው ዘመን ስለሆነ፣ ከዛም መጥቶ ደግሞ በምድር ላይ ስለሚገዛበት ስለሆነ፣ ሲገዛ ክርስቶስ በሚገለጥበት ጊዜ እናንተም አብራችሁ ምን ትላላችሁ? ትገለጣላችሁ። ፍጥረት ሁሉ ያኔ የማን ልጆች ይጠባበቃል? የእግዚአብሔር ልጆች በሙላት ይገለጣሉ። ለመግዛት ነው የተፈጠርነው። ስለዚህ ለእኛ ሊገለጥ ካለው ክብር ጋር ሲነጻጸር ይላል የአሁኑ ዘመን ስቃይ፣ በስቃይ የምታሳልፉ ሰዎች፣ በችግር የምታሳልፉ ሰዎች ሊገለጥ ክብር ካለው ክብር ጋር ሲነጻጸር እንደምንም እንዳይደለ እቆጥራለሁ ይላል። ለምን? ልክ ዮሐንስ እንዳየ ሁሉ ጳውሎስን እግዚአብሔር ወደ ሶስተኛ ሰማይ አንድ ሰው ተወስዶ ከ14 ዓመት ፊት ሰው ማየት የማይገባውን ነገር አየ ይላል። ወደ ገነት ተነጠቀ ይላል። ይኸውላችሁ ይሄ ዮሐንስ ራእይ 4ና 5 ላይ ወስዶ ነው እግዚአብሔር ያሳየው። ሙሴን ክብር ሊያሳየው ሲፈልግ ወደ ተራራ ወስዶ ነው። አንዳንዴ እግዚአብሔር እንደዚህ አይነት ክብርን እግዚአብሔር በ church ላይ ያምጣልን። የልጁን መልክ እንድንመስል ከክብር ወደ ክብር ምን እንላለን? እንለወጣለን ይላል። እዚህ አሳይቷቸው ነው፣ ወደ ክብር ወስዷቸው ነው። ስለዚህ በምድር ላይ ምንም እንኳን ብዙ መከራ ቢያዩ በሰማይ ዋጋ ተቀብለዋል። ስለዚህ የሚገለጥ ክብር አለ ብለን ነው የምንሰብከው፣ የምንናገረው። ሊመጣ ያለ ክብር አለ፣ ሊመጣ ያለ ከተማ አለ፣ ሊመጣ ያለ በግ አለ፣ ሊመጣ ያለ ክርስቶስ አለ፣ በምድር ላይ ለመግዛት የሚመጣ ማለት ነው። ስለዚህ እንደምንወሰድ የማይበሰብስ አካል፣ ይሄ አካላችን ተለውጦ የማይበሰብስ አካል ለብሰን በምድር ላይ እንደምንገዛ መጽሐፍ ያስተምራል። በላይ ያለውን መሻት ማለት ሰው በላይ ያለውን ነገር ካላወቀ ሊሻው አይችልም፣ ሊፈልገው አይችልም። ስለዚህ በመጀመሪያ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ነገር ምን ይላል? ይጨመራል። ስለዚህ በተለያየ ስቃይ ውስጥ ለምታሳልፉ አይዟችሁ፣ ማተሙን የፈታ መጽሐፉን የዘረጋ ጌታ አለ። እዚህ የተመላለሰ አለ። እዚህ መመለስ ያለበት ነገር ይመለሳል። በሰማይ እኔ ጥያቄ የለም ብዬ አስቤ ነበር። በሰማይ ለካ ጥያቄ አለ። እስቲ እዛ አንድ ገጽ ላይ ገልጠን ምዕራፍ 6 ላይ ሰማይ ላይም የሚጠይቁ ሰዎች አሉ። አምስተኛው ማተም ምዕራፍ 6 ቁጥር 9 ላይ አምስተኛው ማተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያቸውና የባልንጀሮቻቸውን የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ሰማይ ላይም ጥያቄ አለ። እስከ መቼ ድረስ አትፈርድልንም የምትሉ አላችሁ። እስከ መቼ የኔን ነገር አታይም? እስከ መቼ አትመለከትም? ከብዙ ጥያቄዎች ጋር እግዚአብሔርን ብታመልኩ እነዚህ ሰዎች የታረዱትና የተገደሉት በጣም የሚገርመው ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ነው። የእግዚአብሔርን ቃል ስለሰበኩና ስለ ምስክርነታቸው ታርደው በሰማይ ግን የእነሱ ነፍሶች ጥያቄ በእግዚአብሔር ዙፋን ፊት ያቀርባል። እስከ መቼ ድረስ አትፈርድም የሚሉት። ስለዚህ እግዚአብሔር ጥቂት ጊዜ ታገሱ ነው የሚለን። ጥቂት ጊዜ ታገሱ ተብሎ ነጭ ልብስ ተሰጣቸው ይላል። እግዚአብሔር በዙፋኑ ላይ የሚፈርድበት ጊዜ አለው። ሉቃስ 18 ላይ ይላል ቀንና ሌሊት ወደ እሱ ለሚጮሁ ምርጦቹ እንዴት አይፈርድላቸውም ይላል። ፈራጅ አምላክ አለ። አሜን። ለምታለቅሱበት ነገር የሚፈርድ አምላክ አለ። ቀንና ሌሊት ወደ እሱ ለሚጮሁት ምርጦቹ እንዴት አይፈርድላቸውም ይላል። እና ለእነዚህ ሰዎችም ጥቂት ጊዜ ታገሱ ተባለላቸው። ሰማይም ጥያቄ አለ። እዚህ ብቻ ሳይሆን ሰማይ ሄደው የታረዱ ነፍሳት እስከ መቼ አትፈርድም ብለው እግዚአብሔርን ሲጠይቁ እናያለንና እግዚአብሔር ግን በዙፋኑ ላይ ሁሉን ትክክል የሚያደርግበት ዘመን ይመጣል። ተስፋ አለ። እግዚአብሔር ምን ይላል? ለፍጻሜሽ ምን አለ? ተስፋ አለ። ዓይንሽን ከእንባ ድምፅሽን ከለቅሶ ከልክዪ፣ ለፍጻሜሽ ምን አለ? ተስፋ አለ። መንፈስ የሚለውን አብያተ ክርስቲያናት ይስሙ ይልና ራእይ ላይ ግን እግዚአብሔር ለእኛ ፍጻሜ ምን አለው? ተስፋ አለው። ለምታለቅሱ ሰዎች ዓይንሽን ከእንባ ድምፅሽን ከለቅሶ ከልክዪ። የሚፈርድ እዚህ ጋርም የሚያለቅሱ አሉ፣ ግን እንባቸውን ሁሉ ከዓይናቸው ላይ ምን ያደርጋል? ያብሳል ይላል። እንባ የሌለበት ሰማያዊቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ከሰማይ ስትወርድ አየሁ ይላል። የሚጠብቀንን ነገር እንድናይ ነው። እግዚአብሔር የዚህ መጽሐፍ ጭረት እኔ ጸልያለሁ። ይሄ የዮሐንስን ወንጌል የዮሐንስን ራእይ የማጥናት መንፈስ፣ የመፈለግ መንፈስ ውስጣችን እንዲጫር፣ የምንሄድበትን እነዚህን እንስሶች ወገኖች ወደ ጠነከረ ነገር፣ ወደ በሰለው ነገር ቀርበን ከአራቱ ሽማግሌዎች እግዚአብሔርን ኳይሮች ሲያመልኩ እነሱን ብቻ አይደለም ከእንግዲህ በኋላ ማየት ያለብን። አራቱ እንስሶች ኪሩቤልና ሱራፌል፣ ሃሌሉያ፣ 24ቱ ሽማግሌዎች የብሉይ ኪዳንና አዲስ ኪዳን የወከሉት እነዚህ 24ቱ ሽማግሌዎች፣ እልፍና አላፋት መላእክት ከቤተ ክርስቲያን ጋር ተደምረው እግዚአብሔር እንደሚያመልኩ የቀረብንበት ተራራ ጽዮን ተራራ ነው። ወደ ህያው እግዚአብሔር ከተማ ምን ብለናል? ስለደረስንበት ተራራ ነው። እግዚአብሔርን ልናመልክ የደረስንበት ተራራ አለን። ክብር ለእግዚአብሔር። ስናመልክ አምልኳችን በመንፈስ መሆን አለበት። በመንፈስ እንዲሆን ነው። ስለዚህ በጌታ ቀን እሱ ምን አለ? በመንፈስ ነበርኩ አለ። ስለዚህ አስለቃሹን ነገር ሁሉ እግዚአብሔር ምን ያደርገዋል? ይመታዋል። እንባችንን ከዓይኖች፣ እኔ እንደ መልእክተኛ ነው የምናገረው። እንባን ከዓይኖቻችን ላይ እግዚአብሔር ያብሳል። ቀንና ሌሊት ለምታለቅሱ፣ በእግዚአብሔር ፊት ለምትጸልዩ እግዚአብሔር ምን አለው? መልስ አለው። ሰማይ እንኳን ጥያቄ ላላቸው እግዚአብሔር መልሷል። ሊፈርድ ተነስቷል። የሚፈርድ አምላክ፣ የሚመልስ አምላክ አለ። ምርኮን የሚመልስ አምላክ አለ። ዝማሬ ከአፋችሁ ላይ ተወሰደ። እግዚአብሔር እንደ ቀድሞ ዘመን ምን እልሻለሁ? እሰራሻለሁ። እንደ ቀድሞ ዘመን ከበሮሽን እመልሳለሁ፣ ዝማሬዎችን እመልሳለሁ። አፋችን በዝማሬ የሚሞላ አምላክ። ስለዚህ ሰይጣን በዚህ 70 ዓመት እኛን አያስቆዝመንም። ለእኛ የሚገለጥ ትልቅ ተስፋ አለ። ለእኛ ሊገለጥ ያለ ተስፋ አለ። ወገኖቼ ሆይ፣ እዛ ቦታ ላይ ደስ የሚለኝ ነገር እዚህ ዮሐንስ ራእይ ምዕራፍ 4 እና 5 ላይ መናፍስቶች የሉም፣ አጋንንቶች የሉም፣ በኢየሱስ ስም ብሎ መገሰጽ የለም፣ ውጣ የለም፣ በሽታ የለም፣ ሐዘን የለም፣ እንባ የለም፣ እርጅና የለም፣ ሬንቴ የለም፣ አልተንሃይም የለም። እውነቴን ነው። እዚህ ቦታ የከበረ ቦታ፣ ይሄን ቦታ ካልናፈቅን ይሄ አዲሱ ስርዓት አልፏል ይላል። የቀደመው ስርዓት ምን ብሏል? አልፏል። እኛ እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር ምን እንላለን? የቀድሞ ስርዓት በሙሉ ይሻራል። ይሄ አሁን የገባችሁበት system፣ የሬንቴ system፣ የጤና system፣ ማንኛውም እዚህ ቦታ ላይ ስፍራና ቦታ የለውም፣ ይሻራል። ሃሌሉያ። ስለዚህ የመናፈቅን መንፈስ እግዚአብሔር ይክተትብን። በበጉ ፊት እግዚአብሔርን ቅድም ስናመልክ እንደነበረው ቅዱስ ቅዱስ እግዚአብሔርን ይሄ በሞላ ጎደለ ማምለክ፣ በሞላ ጎደለ ማምለክ ሳይሆን በማንነቱ ማምለክ፣ ሕያው እግዚአብሔርን አይኖቼ አይተዋልና። ሃሌሉያ። ኢየሱስ ያድናል። ክብር ይገለጣል። ወገኖቼ ሆይ፣ እግዚአብሔር ለእኛ ለዮሐንስ የገለጠ አምላክ በምትጸልዩበት በምታመልኩበት ቦታ ክብሩን መግለጥ ይፈልጋል። ከእንግዲህ በኋላ በሞላ በጎደለ፣ ሲሞላ እያመለክን ሲጎደል እየቆዘምን ሳይሆን ሕያው እግዚአብሔርን ካያችሁ እንደ ሞተ ሰው ሆኜ ወደቅኩ ይላል። ሕዝቅኤል በኮቦር ወንዝ ያለው ሰማያት ተከፈቱ ይላል። በምትጸልዩበት ስፍራ ላይ ሰማያት ለእናንተ ይከፈቱ። ክብር በማንነት እግዚአብሔርን እናምልክ። ፊቱን ለእናንተ ሊያበራ ይፈልጋል። እግዚአብሔርን በማንነቱ ዮሐንስ ራእይ ምዕራፍ 4 ላይ ያመልኩታል። በጣም የሚገርመው ዮሐንስ ራእይ ምዕራፍ 4 እግዚአብሔር አብ የተመለከበት ነው። 5 ደግሞ እነዚሁ የአምልኮ ክፍሎች 24ቱ ሽማግሌዎች፣ አራቱ እንስሳት፣ እልፍና አላፋት መላእክት ለበጉ ደግሞ ሲሰግዱ እናያለን። ስለዚህ በሞላ በጎደለ ሳይሆን እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና በክብር በማየት እግዚአብሔር እንድናመልከው። ወገኖቼ፣ እግዚአብሔር ወደ ተራራ ይውሰዳችሁ። ሶስቱን ነጥሎ ወደ ተራራ ወሰዳቸው ይላል። አዎ፣ ይሄን እናፍቃለሁ። ወደ ተራራ፣ የእግዚአብሔር ክብር ወዳለበት፣ እግዚአብሔር በመገኘቱ ሊባርከን ይፈልጋል። አምልኳችን አሁን ከሆነው እንዲጨምር በማንነት ማምለክ። ይሄ ሰውዬ ቆስሎ ከዘይት ውስጥ ወጥቶ ሰማያት ተከፍተው በእግዚአብሔር ዙፋን ፊት እግዚአብሔር አቀረበው።
ችግር የሌለበት፣ ሐዘን የሌለበት፣ ከሁኔታዎች ወጥቶ እግዚአብሔርን ማምለክ። ጳውሎስና ሲላስ የተፈቱት ሲዘምሩ እንጂ ሲቆዝሙ አይደለም። አይደለም? ዝማሬውም እንደዛ ነው የሚለው። አዎ፣ አንዳንዴ እየቆሰልን እግዚአብሔርን ማምለክ ባልተመቸው፣ እኔ ሚኪ እግዚአብሔርን ሲያመልክ ደስ ይለኛል። በመገኘት ማምለክ፣ ይሄ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ቀርቦ ማምለክ። ሃሌሉያ። ከነገሮች ወጥቶ እግዚአብሔርን የሚያመልኩ ሰዎች ደስ ይሉኛል። ከነገሮች ወጥተው እያለ እንደዛ ሴት፣ ያቺ የሱናም ሴት ምንድን ነው ያለችው? ልጇ ሞቶባት ሁሉ ነገር ቤት ውስጥ እንትን ብሎ ሰላም ነው እያለች የምትሄድ ወደ እግዚአብሔር ሰው ሄዳ ሰላም ነው እያለች፣ የሞተ ነገር እኮ አለ፣ ግን ከአፏ የሚወጣው ሰላም ነው። ሃሌሉያ። እግዚአብሔር ምንድን ነው? ሰላም ነው። ሁሉን ሰላም የሚያደርግ አምላክ አለ። ስለዚህ እግዚአብሔር ክብሩን ለእኛ መግለጥ ይፈልጋል። የዮሐንስ አምላክ የእኛም አምላክ ነው። ወደዚህ ዙፋን ሊያቀርበን ባልጠበቅሽው ሰዓት ላይ ሃሌሉያ ሰማያት ይከፈታሉ። ባልጠበቅሽው ሰዓት ላይ የእግዚአብሔር ክብር ይመጣል። መንፈስ ቅዱስ አይኖቻችንን ያበራል። ይሄ በሰባቱ መቅደሶች መካከል የሚመላለሰው የእግዚአብሔር ልጅ አይኖቻችንን ያበራል። ቅርፊት ከላያችን ላይ ይወድቅና ንጉሱን ፊት ለፊት አይቻለሁና ወዮልኝ ጠፍቻለሁ ወደሚል መንፈስ፣ ሃሌሉያ። ከዛ ምን አለ ኢሳይያስ? ክብር፣ ልክ ኢሳይያስም ያየው ክብር ይሄ ነው። እኔ ክብር የታየበትን ቦታ ኢሳይያስም ምዕራፍ 6 ላይ እግዚአብሔርን በታላቅና ረጅም በሆነ ዙፋን ላይ አየሁት ይላል። የሚገርመው ነገር ወደ ታላቅ አገልግሎት ባሪያዎቹን መጥራት ሲፈልግ ክብርን አሳይቶ ነው እግዚአብሔር የሚጀምረው። ስለዚህ ክብር ክብር ሲነካካችሁ እግዚአብሔር እየጠራችሁ እንደሆነ እወቁ። አንተ የቆምክባት መሬት ምንድን ነች? የተቀደሰች ነች እና እግርህን ጫማህን ከእግርህ ላይ አውልቅ። አንዳንድ ነገሮችን እናውልቅ ወገኖቼ። መውለቅ ያለበት ነገር ወደ ተለየ ክብር፣ ወደ ተለየ አገልግሎት፣ ወደ ክብር አገልግሎት ሊያስገባን እሳቱን አሳየው፣ ክብሩን አሳየው። ቁጥቋጦ ሲነድድ ግን ቁጥቋጦ ሳይቃጠል አየ ይላል። እንደዚህ ግራ የሚያጋባ ህልሞችን ራእዮችን ወደ ማየት ለምን እግዚአብሔር ሁሉንም ወደ ክብር አገልግሎት ሲያስገባቸው መጀመሪያ ፊቱን አሳይቶ ነው፣ ክብሩን አሳይቶ ነው፣ ዙፋኑን አሳይቶ ነው። ከዛ የሚወጣ አገልግሎት የተባረከ ነው። ከዛ የሚወጣ ነገር መልስ ያለበት ነው። ስለዚህ አንዳንድ ነገር ሲመጣ ሃሌሉያ እግዚአብሔርን በታስራችሁም ቢሆን እነዚህ በእሳቱ መካከል የሚመላለሱ እሳቱ የነደደ የማያቃጥላቸው እነማን ናቸው ብሎ እግዚአብሔር የንጉሱን ዓይን ይፈታል። አይቶ አየ። በቃ በእሳቱ መካከል እግዚአብሔርን ሲያመልኩ አየ። የምናመልከው አምላክ ከሚነደው ከእቶኑ እሳት ሊያድነን ይችላል። ባያድነንም ግን አንተ ላቆምከው ምስል አንሰግድም የሚል ትውልድ። አዎ፣ ሴጣን ሰኞ ማክሰኞ ስገዱ የሚል ነገር ያመጣል። እምቢ የሚል መንፈስ፣ እምቢ ያሉ ሰዎች ናቸው ክብር ያዩት። እሱ ነውርን ንቆ ይላል፣ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። ጌታ ኢየሱስ ምን ብሏል? ነውርን ንቋል። በፊቱም ስላለው ደስታ በመስቀል ታግሶ ይላል። ታገሱ አንዳንድ መከራዎችን፣ የሚገለጥ የእግዚአብሔር ክብር አለ። በፊቱ ምን አለ? ደስታ ስለነበረ በመስቀል ላይ ታገሰ። ስለዚህ እግዚአብሔር አሁን የሚናገረን ነውሮችን መናቅ፣ አንዳንድ ግብዣዎች ላይ የቀረበ ማዕድ አለመብላት፣ አንተ በቃ እንደ ዳንኤል አይደለ? አንተ የተቀላቀለ ነገር ሲቀርብ እምቢ ማለት፣ እምቢ የሚሉ ሰዎች ናቸው ክብር የሚያዩት። እምቢ የጨከኑ ሰዎች ናቸው። እግዚአብሔር መጀመሪያ ክብርን ከማሳየት በፊት ብዙ ነገሮችን እንድንንቅ የሚያደርግ ውስጣዊ ማንነት፣ ከዓለም ግብዣ የወጣ ማንነት። ለምን ጌታ ኢየሱስ ነውርን የመናቅ ባህሪ ነበረው። እምቢ፣ ከዚህ አልበላም፣ አንተ ላቆምከው አልሰግድም የሚል መንፈስ፣ ከዛ ክብር ወደ ማየት እግዚአብሔር ያመጣናል። ስለዚህ ለክብር የተጠሩ ሰዎች በዚህ መካከል አሉ። ለምንድን ነው እንደዛ ምለው? ዝም ብዬ አይደለም የምለው። እግዚአብሔር ወደ ተለየ አገልግሎት ሊያስገባን ሲፈልግ በጓዳችን መገለጥ ይጀምራል። ዮሐንስ ባልጠበቀው በመከራ ሰዓት ላይ ክብር ወደሱ ተገለጠ። ወደዚህ ውጣና ሊሆን የሚገባህን ነገር አሳይሃለሁ አለው። መጀመሪያ ክብር ስታዩ በእግሩ ስር ትወድቃላችሁ። የምታመልኩት ጌታ እዚህ በምድር ላይ የተሰቃየ ጌታ አይደለም። የተሰቃየ ብቻ አይደለም። ይሄን ማወቅ አለብን። ራእይ ላይ ያለው ክርስቶስ ማንም በፊቱ ሊቆም የማይችል፣ ፊቱ እንደ ነበልባል የሆነ፣ እግሮቹ እንደ ናስ እሳት የሆኑ፣ በሰባቱ ቤተክርስቲያን መካከል የሚመላለስ ነው። ይሄኛው ክብር ወንጌል ላይ፣ አራቱ ወንጌል ላይ ያለው ክርስቶስና ራእይ ላይ ያለው ክርስቶስ ይለያል። ስለኛ ወንጌላት ላይ እንደዛ ሆኗል። አሁን ግን የታረደው በግ፣ የይሁዳ አንበሳ፣ አንበሳነቱ እንደ ትንሣኤ ምልክት ነው። በግነቱ ደግሞ በመስቀል ላይ እንደመሞቱ ነው። ስለዚህ የይሁዳ ነገሥት የሆነው አንበሳ መጽሐፉን ይወስድ ዘንድ፣ የእኛን ማህተም ይፈታ ዘንድ፣ ሃሌሉያ፣ የእኛ ታሪክ በሙሉ በዚህ መጽሐፍ ላይ አለ።
የትኛው መጽሐፍ? ዮሐንስ ወንጌል፣ ዮሐንስ ራእይ ምዕራፍ 5 ላይ በእጁ ላይ የነበረው መጽሐፍ። ስለዚህ የሕይወቴ ቀኖች ሁሉ በመጽሐፍ ተጻፉ ይላል። አንተ መነሳቴንና መቀመጤን ምን አልክ? አወቅ። የምትኖሩበትን፣ የተወለዳችሁበትን፣ የምትሞቱበትን ቀን እግዚአብሔር ምን ይላል? ያውቃል። እዚህ መጽሐፍ ላይ የሌለ ነገር የለም። ስለዚህ ኤፌሶን ላይ እንዲሁም ሲናገር፣ እኔ ኤፌሶን መጽሐፍን ሳጠና ኤፌሶን መጽሐፍ ከዘፍጥረት ይቀድማል። እግዚአብሔር ዘፍጥረት ላይ ምንድን ነው ያለው? እግዚአብሔር በመጀመሪያ ሰማይ ምድርን ምን አለ? ፈጠረ ነው የሚለው። ኤፌሶን ላይ ግን ዓለም ሳይፈጠር ይላል ጳውሎስ በጥበብና በመገለጥ መንፈስ ተሞልቶ ከዘፍጥረት በፊት ሄዶ እግዚአብሔር እኛን የመረጠን ከአዳምና ከሔዋን በፊት ነው። ዓለም ሳይፈጠር በክርስቶስ መረጠን ይላል። የእነዚህ ሐዋርያት ሁሉ ትግል እኛን ወደዚህ ወደ ዮሐንስ ራእይ ምዕራፍ 4ና 5 ማስገባት ነው። በዚህ መንፈስ ተሞልቶ የጻፈው መጽሐፍ እኛን ከአዳምና ከሔዋን በፊት እግዚአብሔር ምን ብሎናል? መርጦ፣ ዓለም ሳይፈጠር ነው የሚለው። ሲጀምር ዘፍጥረት እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ስለዚህ እግዚአብሔር እኛን የማወቁ ነገር የሕይወታችን ቀኖች ሁሉ በመጽሐፍ ምን አሉ? ተጻፉ። የምትኖሩበትን እድሜ፣ ስንት ዓመት እንደምትኖሩ፣ የት እንደምትኖሩ፣ ምን አይነት ህይወት እንደምትኖሩ እግዚአብሔር ያውቃል። ከእግዚአብሔር ፊት፣ ይሄ በዙፋኑ ፊት አይኖች ሞልተውባቸው ይላል፣ ሞልተውባቸው ነበር ይላል እንስሶቹ። ምን ማለት ነው? ከነሱ አይን ፊት የተሰወረ ነገር የለም። አይኖቹ እንደ እሳት ነበልባል የሆኑ ክርስቶስ በመካከላችን አለ። እግዚአብሔር መልካም አምላክ ነው። ስለዚህ ወዴት ቀርበናል? ወደ ጽዮን ተራራ ቀርበናል። ወደ ሕያው እግዚአብሔር ከተማ ቀርበናል። ስለዚህ የምንቆዝም አይደለንም። እግዚአብሔርን በመንፈስ የምናመልክ ነን። ነገሮችን በማሸነፍ ወገኖቼ፣ ውስጣችን በማጠንከር፣ በእግዚአብሔር ቃል በመሞላት እግዚአብሔርን እንድናመልከው እግዚአብሔር ይፈልጋል እና ክብርን ሊገልጥ ይፈልጋል። በህልውናው በመካከላችን ሊመጣ ይፈልጋል። ኢየሱስ ያድናል። እግዚአብሔር መልካም ነው። አንዴ ደግሞ ሌላ ቃል እናነባለን። የመጨረሻ። Okay፣ ራእይ 19 ላይ አይተን ቁጥር 7 ላይ። Okay፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላክ ነግሷል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብር ለሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑም የተልባ እግር የቅዱሳን የጽድቅ ስራ ነው ይላል። ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። እነሆ ይህ የእግዚአብሔር እውነተኛ ቃል ነው ብሎ የእግዚአብሔር ቃል ይናገራል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን። ሌላ ሰርግ ደግሞ በሰማይ፣ በምድርም ሰርግ እንዳለ በሰማይ ሰርግ እንዳለ መጽሐፍ ቅዱስ ይናገራል። ይሄኛው ግን የማ ሰርግ ነው? በምድርም ሰርግ እንዳለ በሰማይም ሰርግ አለ። በምድርም መሞሸር እንዳለ በሰማይም መሞሸር አለ። በምድርም ቬሎ እንዳለ በሰማይም ቬሎ አለ። እዚህ ጋር ቤተክርስቲያን የምትለብሰው ይሄ ቬሎ የቅዱሳን የጽድቅ ስራ ነው ይላል መጽሐፍ ሲናገር። ስለዚህ እናንተ እግዚአብሔር በእናንተ ሕይወት አልፎ የሚሰራው ስራ ነው የቤተክርስቲያን ጌጥ። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ እግዚአብሔር ፈጠረን ይላል። የተፈጠርነው ለምንድን ነው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ። ስለዚህ ቤተክርስቲያን ልብሷ የሚያምረው፣ ይሄ ቬሎ የሚያምረው በእኛ አልፎ እግዚአብሔር በሚሰራው ስራ ነው። ልብሱም ይላል በቃ የቅዱሳን የጽድቅ ስራ ነው ብሎ ይናገራል። እና ሰርግ አለ። ነጭ ልብስ ለብሰን እዛ እንድንገኝ ማለት ነው። ለምንድን ነው የሚለው? በቃ ቅድስቷ ኢየሩሳሌም ለባሏ ተሸልማ፣ እኛ የምድሪቷ ኢየሩሳሌም ሳንሆን የሰማይቷ ኢየሩሳሌም ነን። ክብር ለእግዚአብሔር ይሁን። የጨዋይቱ ልጅ ነን። የሳራ ልጆች ነን። እና ላይኛይቷ ኢየሩሳሌም ብሎ ይናገራል። ታችኛይቷ ኢየሩሳሌም ሐዋርያው ጳውሎስ ሲናገር አሁን በደብረ ሲና ያለችውን ኢየሩሳሌም ትመስላለች። እሷ ከነ ልጆቿ የት ናት ያለችው? በባርነት አለች ይላል። እኛ ግን ላይኛይቷን ኢየሩሳሌምን እንጠብቃለን ይላል። ላይኛይቷ ኢየሩሳሌም የበጉ ሙሽራ ነች። ቤተ ክርስቲያንን ትወክላለች። ስለዚህ የሚጠብቀን ክብሮች በራእይ መጽሐፍ ላይ፣ ራእይን የምናነብበት ዋና ምክንያት ሊመጣ ያለውን ዘመን ስለሚያሳየን ነው። የሚጠብቀንን ዘመን ስለሚያሳየን ነው። ስለዚህ ሰርግ አለ። ነጭ ልብስ ለብሰን እንድንገኝ፣ ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለሚወዱት ዓይን ያላየው፣ ጆሮም ያልሰማው፣ በሰው ልብም ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው ይላል። እግዚአብሔር ለሚወዱት ያዘጋጀው ነገር አለ ወገኖቼ ሆይ፣ ለሚወደን ለኛ ያዘጋጀው ሰርግ አለ። የዛ ቦታ ላይ ወገኖቼ ሆይ እድፋም ልብስ ለብሰን እንዳንገኝ፣ ልብሳችን እንድናነጻ፣ ህይወታችን እንድናነጻ። ስለ ሰርዴስ በተጻፈው መጽሐፍ ላይ በሰርዴስ ጥቂት ራሳቸውን ያላረከሱ ሰዎች አሉ፣ ከኔ ጋር ነጭ ልብስ ለብሰው ይወጣሉ ይገባሉ ይላል። አይታችኋል። ዋጋ አለው። ራስን መቀደስ ዋጋ አለው። በቅድስና መመላለስ፣ እምቢ ማለት፣ ግብዣን እምቢ ማለት፣ እናንተ ካቀረባችሁት ነገር አልበላም ማለት፣ ነውርን መናቅ አዲስ ነጭ ልብስን ያስለብሳል። እነዚህ ነጭ ልብስ ለብሰው ከኔ ጋር ይወጣሉ ይገባሉ። ሰርዴስ ቤተክርስቲያን ላይ ያለው ችግር ምን ነበር? የቅድስና ችግር ነበረባት ቤተክርስቲያኒቷ። ስለሱ አሁን አናነሳም። ስለ ቤተክርስቲያን ይጻፈው ላይ ግን ጌታ ኢየሱስ አይቷል። ጥቂት ሰዎች ግን አሉ አለ ልብሳቸውን ያላረከሱ። ያ ያለ አይታችኋል። አይኖቹ እንደ እሳት ነበልባል የሆነው እግዚአብሔር ከሰኞ እስከ አርብ የምናሳልፈውን ህይወት እግዚአብሔር ያያል። እግዚአብሔር ጥቂት ሰዎች አሉኝ ካለ ብዙ ሰዎች ደግሞ ረክሰዋል ማለት ነው። ቤተክርስቲያኒቷ ውስጥ እንደዛ አይነት ችግር ነበረ። ግን እነዚህ ሰዎች ደግሞ ቅድስና ምን አለው? ዋጋ አለው። ያለ ቅድስና እግዚአብሔርን ልናይ አንችልም። ቅድስና ደግሞ ምን ያደርጋል? ለበጉ ሰርግ ያበቃናል። ለሰማያዊ ሰርግ ያበቃናል። ቅድስቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ከሰማይ ስትወርድ አየው ይላል። አይኖቻችን እግዚአብሔር ይግለጥልን፣ ከበራልን በላይ ይብራልን። እኔ ባርካለሁ በጌታ በኢየሱስ ስም። በምትጸልዩበት ጊዜ እግዚአብሔር ለዮሐንስ እንደታየው አይነት ክብር፣ ጳውሎስን ያልተጠበቀ ክብር እንዳገኘው፣ እነ ጴጥሮስን ሶስቱን ነጥሎ እንደወሰደ ወደ ተራራ ያልተጠበቀ ክብር እንዳገኘ፣ ያልተጠበቀ ክብር በጸሎታችሁ ያገኛችሁ። እግዚአብሔር ራሱን ለእናንተ መግለጥ ይፈልጋል። ራሱን ከኛ ያልሰወረ እግዚአብሔር በተለየ ክብር እንድናመልከው ባየሁት ጊዜ ይላል እንደ ሞተ ሰው ሆኜ ወደቅኩ። Faint የሚያወጣ የእግዚአብሔር ልጅ ኢየሱስ በፊቱ ማንም ሊቆም አይችልም ወገኖቼ። ከተገለጠ ሙሉ ለሙሉ የማይገለጠው ልንሸከመው ስለማንችል ነው። በጥቂቱ ግን ራሱን ለእኛ የገለጠ እግዚአብሔር ስሙ የተባረከ ይሁን። ራሱን ከኔ ያልሰወረ እግዚአብሔር አለ ዳዊት። በመከራችሁ ጊዜ እግዚአብሔር ይገለጥላችሁ። በመከራችሁ ጊዜ ይስማችሁ። የሚገለጥ አምላክ፣ የሚታይ አምላክ አለ። አካሄዳችንን፣ ሁለተኛ አካሄዳችንን አብርሃም ምን አለ? ስለ ልጁ ሚስት ምርጫ በጠየቀ ጊዜ አካሄዴን በፊቱ ያደረግኩለት ሕያው እግዚአብሔር መልአኩን ከፊት ለፊት ይልካል አለ። ህይወታችን ምን ይመስላል ወገኖቼ? ወይ አካሄዴን አብርሃም በሸመገለ ጊዜ ያለፈ ህይወቱን ሲመለከት አካሄዴን በፊቱ ያደረግኩለት እግዚአብሔር፣ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ ምን አለ? ተወሰደ። ንጥቀትን ያመለክታል። አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ድንገተኛ ንጥቀት ይገጥማቸዋል። በንጥቀት ጊዜ አካሄዳቸውን ከእግዚአብሔር ጋር ያደረጉ፣ አካሄዳቸውን ከዓለም ጋር ያላደረጉ፣ አካሄዳቸውን ከስጋ ጋር ያላደረጉ ሰዎች ተወሰደ። እግዚአብሔር ስለወሰደው ምን አላለም? አልተገኘም። በመጽሐፍ ላይ ምሳሌ ያሉን ምን ያደረጉ? አካሄዳቸውን ከእግዚአብሔር ጋር ያደረጉ። ወጣቶቻችን ምን ይሆኑ? ምን ብለን እንጸልይላቸው? በቃ እንደ ዳንኤል እንደዚህ 14 ዓመት ሆኗቸው በቃ ከረከሰው ነገር አንበላም የሚል መንፈስ፣ አሜን፣ እምቢ ማለት መንፈስ። ጌታ ኢየሱስ ላይ የነበረው አንዱ መንፈስ ነውርን የመናቅ ነበር። ነውርን የሚንቅ መንፈስ ይግባብን። ዓለምን የሚንቅ መንፈስ ይግባብን። ከዛ ክብር የሚያጎደል ነገር ወገኖቼ፣ አገልግላችሁ አገልግላችሁ በዚህ ዙፋን ፊት አለመገኘት ትልቅ ኪሳራ ነው። አምልከ ነው አገልግለ ነው ከዚህ ውጪ መሆን። ለምን ኤሳው ዓለምን ወዶ የተለዩ ሰዎች አሉ። ዴማስ ዓለምን ወዶ ተለይቷል። ኤሳው ደግሞ ምንን አቃለላት ይላል? ብኩርናን። ብኩርና ማለት ይሄ ልጅነትን ነው። ልጅነታችን ይሄ እግዚአብሔር ሐዋርያት ነቢያት ብቻ አድርጎ አይደለም የጠራው። ይሄ ልጅነት ማዕረግ ነው። ልጅነት ብኩርና ነው ወገኖች፣ ብኩርናን አታቀሉ። እግዚአብሔር የሰጣችሁን ህይወት፣ ይሄ የልጁ ህይወት፣ ይሄ ዞይ የሆነው ህይወት፣ አሸናፊ የሆነው ህይወት በእኛ ውስጥ ከቷል። ያን አቃሎ ከዓለም ጋር የቀረበውን ማዕድ መብላት እምቢ ካላላችሁ በስተቀር ክብር አይገለጥም። እነ ዳንኤል እምቢ ስላሉ ነው በኋላ ላይ ጥበብንም እውቀትንም የተቀበሉት። መጀመሪያ አንድ ነገር ከመገለጡ በፊት እግዚአብሔር ይፈትነናል። በፊት ለፊታችን የሚቀርቡ ማዕዶችን እምቢ ማለት መንፈስ፣ እንደ ኤርሚያስ የከበረውን ከተዋረደው ብትለይ በፊቴ ምን ትላለህ? ትቆማለህ። በዙፋን ፊት የቀረቡ ሰዎች እምቢ ያሉ ናቸው። ሐዋርያት በመጨረሻ ማንኛውም ሐዋርያት ከሐዋርያው ዮሐንስ በስተቀር በሰላም የሞተ የለም። አርጅቶ የሞተ ይሄ አሁን አምስቱ መጽሐፍ የጻፈው ሐዋርያ ዮሐንስ ነው። ሌሎቹ በሙሉ በመስዋዕትነት ነው የሞቱት። በምድር ላይ ግን በመስዋዕትነት ሞተዋል። በሰማይ ግን አክሊል ደፍተዋል። በበጉ ፊት ቆመው ያመልኩታል። የትኛው ይሻላል? በምድር ተሳክቶላችሁ፣ ተከናውኖላችሁ፣ ዓለም አሰግዳን፣ ገንዘብ አሰግዶን፣ የተለያየ ክብሮች አሰግዶን፣ ከዛ ከመጉደል እዚህ እምቢ ብለን እዛ በፊቱ እንድንታይ እግዚአብሔር ይርዳን። ለዚህ አገር እግዚአብሔር ሁላችሁን ያብቃችሁ። ለጽዮን፣ ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ቀርባችኋል። እንቀርባለን ሳይሆን ቀርበናል ወገኖቼ። እግዚአብሔር አክብሮናል። ግን ብኩርናችንን መጠበቅ የማን ድርሻ ነው? አለ እንደ ኤሳው ያለ ለዓለም የሚመች ሰው በመካከላችሁ እንዳይገኝ ተጠንቀቁ ይላል። አንዳንድ እርሾዎች እግዚአብሔር ከመካከላችን ያስወግዳቸው። አንዳንድ ክፉ ባልንጀርነት መልካሙን አመል ያበላሻል ይላል። ክፉ ባልንጀርነት ከዚህ የሚያጎል፣ ከዋናው ከተጠራንበት ብኩርና የሚያወጣ ነገር እግዚአብሔር ከመካከላችን ያስወግደው። ስለዚህ እምቢ እንድንል፣ እምቢ የሚል መንፈስ፣ አልሰግድም፣ እናንተ ላቆምከው ምስል አልሰግድም ብለው በኋላ ግን ወደ እሳት ውስጥ ሲገቡ እሳት ውስጥ ማን አለ? ወገኖቼ፣ መከራ ውስጥ እግዚአብሔር አለ። በውጪ ያልተገለጠው እግዚአብሔር በእሳት ውስጥ ተገልጧል። በውሃ ውስጥ ባለፍክ ጊዜ ምን አይልህም? አያሰጥምም። በእሳት ውስጥ ባለፈ ጊዜ ምን አለ? አትቃጠልም። እሳቱን ኃይል የሚይዝ እግዚአብሔር አለ። የእሳቱን ኃይል የሚያጠፋ፣ በማንኛውም ችግሮቻችን ላይ የሚገኝ እግዚአብሔር፣ ራሱን ከእኛ ያልሰወረ፣ በዘመናት የተሸከመን እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ተሸክሞ ሕዝቡን እዚህ ያደረሰ፣ በነገሮች ላይ የሚገለጥ፣ በተለያየ ነገር ውስጥ እንኳን ብታሳልፉ እግዚአብሔር እምቢ ባላችሁበት ነገር ላይ ክብርን ይገልጣል። ስለዚህ አንድ ጸሎት አለን። እግዚአብሔር እንደዚህ አይነት መገኘት ውስጥ እግዚአብሔር ያስገባን። የተለየ ክብር፣ የተለየ መልእክትን ይዞ የሚመጡ ሰዎች ወገኖቼ፣ ክብር አለ ከፊት ለፊታችን ላይ። እግዚአብሔር የሚገልጠው ክብር ራሱን ነው ለእናንተ የሚገልጠው። እግዚአብሔር ትልቁ የሚሰጠን ነገር ማንን ነው? ራሱን ነው የሚሰጠን። ተነስተን እንጸልያለን ከፓስተር ጋር።